ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 11 ዓመታት ግንባታው እየተከናወነለት ይገኛል። ባለፉት 3 ዓመታት ደግሞ በተለይ ትኩረት ተሰጥቶ ከለውጥም ጋር ተያይዞ በርካታ ስራዎች እየተሰሩ ስለሆነ እንቅስቃሴዎቹ በተፋጠነ ሁኔታ እየተከወኑ ነው። ይህን ተከትሎም እንግዲህ ሶስተኛ ዙር ተፈጥሯዊ የሆነውን የውሃ ሙሌቱን አስተናግዷል። ባለፉት 2 ዓመታት ሁለት ያህል የውሃ ሙሌት ዙሮችን አከናውኗል። ባለፉት 3 ዓመታት የተከወኑ ጉዳዮችን ስንመለከት ከፍታው ከመሬት 15 ሜትር የነበረው ወደ 85 ሜትር ያህል ግንባታ ተከናውኖ ወደ 100 ሜትር አድጓል። ከባህር ጠለልም ከ515 ሜትር የነበረው ወደ 600 ሜትር ከፍ ማለት ችሏል። ከዛ ባሻገር በኤሌክትሪክ በማመንጨት ሂደት ሁለቱም ዩኒቶቹ ኤሌክትሪክ ኃይል እያመነጩ ነው የሚገኙት። 540 ሜጋዋት ያህል ማመንጨት ችለዋል። በሙሉ አቅማቸው ሲሰሩ ወደ 750 ሜጋዋት የማመንጨት አቅም ይኖራቸዋል። ከዛ ባሻገር የውሃ አቀባባይ ብረታ ብረቶች ስራ ትልቁ ተደርጎ በግንባታ ምዕራፍ የሚቆጠር ስራ ነው። 8 ሜትር ስፋት ያላቸው ውሃ አቀባባይ ብረታ ብረቶች እየተገነቡ ነው የሚገኘው። ባለፉት ዓመታትም ሲገነቡ ቆይተዋል። ግድቡ እንደሚታወቀው 13 ዩኒቶች አሉት። ከዛ ውስጥ ሁለቱ ስራ ጀምረዋል። 11 ዩኒቶች ደግሞ ቀን ከሌሊት በግንባታ ላይ እየተከወኑ ነው የሚገኙት። በቅርቡ እነዚህ ዩኒቶች ኃይል እንደሚያመነጩ ይታሰባል። ከዛ ባሻገር የቀኝና የግራው ክፍልን ስንመለከት የ611 ሜትር ከግራና ቀኝ ያለው ዳርና ዳሩ ያለው ክፍል ከፍታ ሲኖረው የመሃሉ ደግሞ 600 ሜትር ያህል ከፍታ ያለው ነው ማለት ነው። የግድቡ ሲቪል ስራ 95% ነው የተጠናቀቀው። በቀጣይ 2 ዓመታትም እንደሚጠናቀቅ ተስፋ ይደረጋል። ከዛው ጋር ተያይዞ እንግዲህ የመንግስትም ከፍተኛ ድጋፍ አለው።
በመንግስት በኩል ከመብራት ኃይል ቢጀምር በየጊዜው በየቀኑ ክትትል ያደርጋሉ። መብራት ኃይል ዋና ስራ አስኪያጅ ጀምሮ ቦርድ በየሳምንቱ በየሳምንቱ ይሄን ፕሮጀክት ይገመግማል። ከዛ በላይ እንደሚታወቀው እንግዲህ በፕሮጀክቱ ጠቅላይ ሚኒስትር አብይ በየጊዜው በየጊዜው ፕሮጀክቱን ይከታተላሉ። ያለ ችግርም ካለ አስረድተን ያው አስፈላጊ እርምጃ ይወሰዳል። በሰላሙ ጊዜ ብቻ አይደለም፣ ጦር ሜዳ በነበረው ጊዜ እንኳን የፕሮጀክቱን ሂደት በከፍተኛ ደረጃ ሲከታተሉ የነበረ ነው።
ግድቡ በቀጣይ ሲጠናቀቅ ተጠባቂ የሆኑ ምዕራፎችን ያስተናግዳል። በአጠቃላይ የሚደርስበትን ደረጃ ደግሞ ስንመለከት ማለት ነው በዳርና ዳር ያሉ እንዲሁም በመካከለኛው ክፍል ስንመለከት ከፍታው መካከለኛው ክፍል 641 ሜትር ላይ ይሆናል። ዳርና ዳር ያለው ክፍል ደግሞ 645 ሜትር ከፍታ ይኖራቸዋል ማለት ነው። ከዛ ባሻገር በኤሌክትሪክ ኃይል አቅምም እንደዚሁ 5150 ሜጋዋት እንዲሁም ደግሞ በአመት ሲታይ ወደ 15200 ጊጋዋት ማመንጨት ይችላል። እንግዲህ 240 ኪሎ ሜትር ውሃ ወደ ኋላ ይተኛል። ደሴቶች ይኖሩታል፣ የአሳ ሀብት ይኖረዋል፣ ከፍተኛ ቱሪዝምንም ይስባል። ከዚህ ጋር ተያይዞ ታዲያ በግንባታ ምዕራፉ የህብረተሰቡ ስሜት ከፍተኛ ነው።
ተማሪዎች ቁርሳቸውን ትተው ለዚህ ፕሮጀክት ሲያዋጡ የነበረው፣ ተራ ዜጋ እንጨት ለቃሚዎች ሁሉ ለፕሮጀክቱ ከመቀነታቸው ያላቸውን አስረው ፈተው ሲሰጡ የነበረበት ደረጃ ላይ ነበርኩኝ። የፕሮጀክቱ እንዲሰራራ በመደረግ የአመራር ለውጥ ከፍተኛ መንግስት ትኩረት ተሰጥቶ በመሰራቱ ህዝቡ እንደገና ወደ ነበረበት ተስፋ ተመልሷል እና ፕሮጀክቱን በሚጎበኙበት ጊዜ እንደዚሁም በመልእክትም በምንም በምናይበት ጊዜ ህዝቡ አሁን ተስፋው አብበዋል። እንደገና ይሄን ሁለቱን ጀነሬተሮች ለዚህ ደረጃ ስናደርስ እንደገና ደግሞ ሶስተኛ ሙሊት ተሞልቶ በሚታይበት ጊዜ ያ ተስፋ የያዘው እውነት ነው ብሎ ብርሃኑንም እያየ ነው።
የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ አሁንም ቀንና ሌሊት በትጋት እየተከወነ ነው የሚገኘው።